በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቸርነቱ ጠብቆ ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ክቡራን የወንጌል ሚዲያ አድማጮችና ተመልካቾች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በያላችሁበት እንደምን አላችሁ? የእግዚአብሔር ሰላም በያላችሁበት ለእናንተ ይድረሳችሁ። ዛሬ በወንጌል ሚዲያ ዝግጅት ይዤላችሁ የምቀርበው የመጀመሪያውና አስደናቂው ተአምር በሚል ርዕስ ለአጭር ደቂቃዎች አብረን የምንቆይ ይሆናል። ይህ ተአምር እጅግ ገናና፣ እጅግ አስደናቂ፣ ከአእምሮ በላይ የሆነ እግዚአብሔር የሰራው ተአምር ነው። ይህን ተአምር ከወንጌል ሚዲያ ጋር አብራችሁን ስትቆዩ እስከ መጨረሻው የምታዳምጡትና የምትለወጡበት እንዲሁም በጣም የምታስደንቁት የእግዚአብሔር ቸርነት በእያንዳንዳችንና በሰው ልጆች ላይ በተቸገሩት ላይ ሁሉ መልካም ነገሮችን እንደሚያደርግ የምንረዳበት አስደናቂ ተአምር ነው ማለት ነው። እንግዲህ ይህን መርሃ ግብር እስከ መጨረሻው ድረስ ስትከታተሉ ስትጀምሩ ሁላችሁም subscribe፣ share፣ like በማድረግ ቀለል አድርጋችሁ እንድትጀምሩትና እስከ መጨረሻው እንድትከታተሉን እናሳስባለን። እንግዲህ የመጀመሪያው ተአምር ሲባል ለእግዚአብሔር ሁሉም ነገር ሲሰራው ለእርሱ ቀላል ሲሆን ለእኛ ደግሞ ካየነው ከምንረዳው ነገር አንስተን የመጀመሪያው ተአምር ብለን እንጽፈዋለንና በሐዲስ ኪዳን የተፈጸመው ወይም ደግሞ የመጀመሪያው ተአምር ተብሎ የተጻፈውን ነው ዛሬ የምነግራችሁ። ይኸውም በዮሐንስ ወንጌል ምዕራፍ 2 ላይ ተጽፎ እናገኘዋለን ማለት ነው። ይህ ተአምር ባጭሩ ስነግራችሁ በቃና ዘገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገዳመ ቆሮንቶስ ከተመለሰ በሶስተኛው ቀን ሰርግ ተደረገ ይላል። በዚህም የሰርግ ቦታ እመቤታችን ቅድስት ድንግል ማርያም ተጠርታ እንደ ቤተሰብነቷ የተገኘች ሲሆን እንዲሁ ጌታችን ኢየሱስ ክርስቶስም በዚህ ሰርግ ተጠርቶ እንደነበር ተጽፎ እናገኛለን። ደቀ መዛሙርቱም አብረው ተጠርተዋል፣ ተገኝተዋል ማለት ነው። በዚህ የሰርግ ባለቤቱ ወይም ሙሽራው ዶኪማስ ተብሎ በስንክሳር ላይ የሚጠራ ሲሆን ለሰዎች የተቀረበው ዝግጅት ወደ መጨረሻው አካባቢ ማለት ነው እንግዲህ እንደተጠበቀው ሳይበቃቸው ቀርቶ የወይን ጠጃቸው ያልቅባቸዋል። ባለቀበት ሰዓት ጌታችን ኢየሱስ ክርስቶስን እመቤታችን ቅድስት ድንግል ማርያም ቀረብ ብላ ወይንኬ አልቦሙ፣ የወይን ጠጅ እኮ የላቸውም አልቆባቸዋል ትለዋለች። እርሱም በግዕዝ ምንት ብየ ምስሌኪ ኦ ብእሲቶ፣ ሴትዮ ሆይ ካንቺ ጋር ምን አለኝ የሚል ቃል ይመልስላታል ማለት ነው። ይህም ቃል እንግዲህ አተረጓጎሙም ስናየው ሆምጠጥ ያለ ወይም ደግሞ በውስጡ ቀናነት የሌለው የሚመስል ይመስላል እንጂ ስናየው ግን ከቃላት ከማብራራት ባለፈ በተግባር ያደረገውን ስናይ እናቴ ሆይ ከአንቺ ጋር ላንቺ የማላደርገው ነገር እምቢ ምልሽ ምን ምክንያት አለኝ? ምን ጸብ አለኝ? ምን ችግር አለ? እንደማለት ያለ አገላለጽ ነው የሚያሳየው። እርሷም የወይን ጠጅ እኮ የላቸውም ስትለው እሺ ብሏታል ማለት ነው። ከዚህ በኋላ ይህን ቃል እንደተናገረ ቀጥታ ሂዳ ለአሳላፊዎቹ እንዲህ ነው ያለቻቸው፣ የሚላችሁን ሁሉ አድርጉ፣ የታዘዛችሁትን ፈጽሙ ማለት ነው። ይሄ ማለት ውሃ ቅዱ ቢላችሁ ውሃ ቅዱ እንደማለት ነው። የተባላችሁትን ምንም ነገር ይሁን የተባላችሁትን አድርጉ ትላቸዋለች። እነርሱን ምን አላቸው? ውሃ ቅዱና ሙሉ ይላቸዋል። እኒህ ጋኖቹ አይሁድ ስርዓተ አንጽሖ የሚፈጽሙባቸው ናቸው። ስርዓተ አንጽሖ ማለት ራሳቸውን የሚያነጹባቸው፣ ስርዓት የሚፈጽሙባቸው በውሃ የሚሞሉ 30 ሊትር 40 ሊትር ሊይዙ የሚችሉ የድንጋይ ጋኖች ነበሩ ማለት ነው። 6 የድንጋይ ጋኖች ማለት ለስድስቱም ዕለታት በቅዳሜ ዕለት ምንም ምንም ስራ ስለማይሰሩ ማለት ነው። እነዚህን ጋኖች ውሃ ሙሉ ነው ያላቸው። እነዚህ የድንጋይ ጋኖች ወይን የሚጠመቅባቸው አይደሉም። ውሃ ብቻ ነው የሚቀዳባቸው። ምንም አይነት ለተአምራቱ ምክንያት እንዳይሆኑ የውሃ ብቻ ናቸው። በዚህ ቀን ግን ውሃ ሙሉ አላቸው። ውሃውን ቀድተው ይሞላሉ። እስከ አፋቸው ብሏቸዋል። እስከ መጨረሻው ድረስ ሞልተውታል ማለት ነው። ከሞሉት በኋላ ምን አለ? ቅዱና ላሳላፊው ስጡት፣ ላሳዳሪው ስጡት ይላቸዋል። እነርሱም ቀድተው፣ ይሄ ማለት ለሰርጉ ዝግጅት በዚያ ወቅት ሰርግ ሲዘጋጅ አሁን እንደ ኮሚቴ እንደምንለው ያለ አለ።
ያ ኮሚቴ የራሱ የሆነ ኃላፊ ያለው፣ የበላይ ኃላፊ ያለው፣ ከበታች ያሉትም ደግሞ የሚታዘዙትን ነው የሚፈጽሙ። ስለዚህ ይህ አሳዳሪው ማለት እየቀመሰ ነው የሚያቀርበው ማለት ነው። የተሻለውን የሚባለውን ነገር ሲቀምሰው ያ የወይን ጠጅ ሁልጊዜ ከሚደረገው ነገር ማለት ከሚቀመሰው ከሚቀርበው ጠጅ ሁሉ የተለየ ይሆንበታል እና ሙሽራውን ኃላፊውን ጠርቶ ምን አለው? ዘይሴኒ ወይነ አቀብከ፣ መልካሙን የወይን ጠጅ እስካሁን ድረስ አቆይተህ ለምን እስካሁን ድረስ ይለዋል። እስካሁን ድረስ መልካሙን አቆየህ ማለት ለተለመደው ሰው እንግዳ ሲመጣ መጀመሪያ ላይ የተሻለውን የወይን ጠጅ ነው የሚያቀርቡት። የተሻለው የወይን ጠጅ ካለቀ በኋላ እንደ ቅራሬ ያለ ተወራጁ ነው የሚቀርበው። ይሄኛው ግን በተቃርኖ ይሆንበታል፣ ከልማድ ውጭ ይሆንበትና እስካሁን ድረስ ይህን የመሰለ ወይን ጠጅ ይለዋል። እንግዲህ ጌታችን ያደረገው የወይን ጠጅ ከሁል ጊዜው የተለየ በጣም የሚጣፍጥ የሚያምር አይምሮን የሚጠቅም የማይጎዳ የማያሰክር ነገር ግን ሕይወት የሚሆን የተሻለ ነገር ስላነበር ያደረገው ዓለም ተደንቆበታል ማለት ነው። ክቡራን የወንጌል ሚዲያ አድማጮችና ተመልካቾች በቃና ዘገሊላ ከተደረገው ተአምር ምን እንማራለን የሚለውን ስናይ የመጀመሪያው የምንማረው የእግዚአብሔርን ከሃሊነቱን ነው። ከሃሊነት ማለት ክሂል ማለት ችሎታ ማለት ነው። ክሂል ስንል ወይም ችሎታ ስንል እኛ skill እንደምንለው ያለ አይደለም። Skill እንደምንለው ያለ አይደለም። የኛ skill ከጊዜ በኋላ ከብዙ ልምድ በኋላ የሚመጣ ነው። የእግዚአብሔር ከሃሊነቱ ስንል ግን ሁሉን ቻይ ማለት ነው። ሁሉን ቻይ ማለት ውሃውን ወይን ጠጅ ማድረግ። ይህን ማለት ምንም አይነት ችሎታ ቢኖረን ውሃን በጥብጠነው ካልሆነ በቀር የወይን ጠጅ ልናደርገው አንችልም እኛ። እርሱ ግን ያለምንም ነገር ማድረግ ስለሚችል ከኢምንት ካለምን ወደ ምን ካለመኖር ወደ መኖር አምጥቶ መፍጠር እንደቻለ ሁሉ ይህን የወይን ጠጅ ለውጦ ውሃውን ወደ ወይን ጠጅ መለወጥ መቻሉ ምን ያስተምረናል? የእግዚአብሔር ከሃሊነቱን ያስተምረናል ማለት ነው። ስለዚህ ቃና ዘገሊላ የመጀመሪያው ተአምር ክርስቶስ ከሃሊነቱን ማለት አምላክ መሆኑን ማለት ሰው ብቻውን ይህን ሊያደርግ አይችልም። ነገር ግን በድንግል ማርያም ማኅፀን ትስብእትና መለኮት ሰው የሰው ባህሪና የመለኮት ባህሪ እነዚህ ሁለቱ ነገሮች ተዋሂደው እንደ ሰውነቱ ውሃ ቅዱ ይላቸዋል፣ ውሃው ይመጣል። እንደ አምላክነቱ ደግሞ ያ ውሃው ወደ ወይን ጠጅ መለወጡ ማለት ነው። እንግዲህ በጣም ብዙ ነገሮች የምንማርበት ነውና የእግዚአብሔርን ከሃሊነቱን አስተምሮናል ማለት ነው። ሁለተኛው እግዚአብሔር ይለውጣል ማለት ነው። መቀየር መለወጥን ያስተምራል። የቃና ዘገሊላ ወይን ተአዝዞን ማለት መታዘዝን እንማርበታለን ክርስቲያኖች። መታዘዝ የሚለውን ስናይ ደቀ መዛሙርቱን ውሃ ቅዱ ብሎ አዟቸዋል። ውሃ ቅዱ ብሎ አዟቸዋል። ውሃ ቅዱ ብሎ ሲያዛቸው እምቢ አላሉም። እሺ ብለው ውሃውን ቀድተዋል። ያ የቀዱት ውሃ ግን የወይን ጠጅ ሆኖ መጠጣት ችለዋል ማለት ነው። ስለዚህ በክርስትና ሕይወት በየትኛውም የሕይወት life skill ላይ ስንኖር መታዘዝ በሚገባን መጠን ታዛዦች ስንሆን የምናገኘው በረከት እንዳለ ከቃና ዘገሊላ ታዛዦች እንማራለን። እነሱ ያገኙት ምንድነው ስንል የወይን አሳላፊው ያላወቀውን ምስጢር እነርሱ አውቀዋል። ውሃ ተቀዳ፣ የተቀዳ ውሃ ወይን መሆኑን ያወቁ እነሱ ናቸው ማለት ነው። ለምን? ውሃ የቀዱ እነርሱ በመሆናቸው። ስለዚህ የክርስቶስ ቤተሰቦች በየትኛውም ሁኔታዎች ላይ ሁነን ማድረግ የሚገባንን ስናደርግ፣ መስራት የሚገባንን ስንሰራ፣ መፈጸም የሚገባንን መፈጸም አለብን። ያን ስናደርግ እንደ ወይን የጣፈጠ የተለወጠ ማድረግ የሚችለው እግዚአብሔር ነው። እነዚህ ነገሮች በታዝዞ እንደሚሆኑ በሁለተኛ ደረጃ እንማራለን ማለት ነው። ሶስተኛ መለወጥ የሚለውን ነገር የምንማረው በቃና ዘገሊላ ነው። አብዛኛው የሰው ልጅ መለወጥን ይፈልጋል። በስራ መለወጥ ይፈልጋል። ነግዶ መለወጥ ይፈልጋል። በትምህርቱ መለወጥ የሚፈልግ አለ። በብዙ ነገሮች ላይ ራሱን አሻሽሎ መለወጥ የሚፈልግ ብዙ የሰው ልጅ አለ። መለወጥ የሚቻለው ግን እንዲሁ ብዙ ስለደከምን ብቻም እንዳልሆነ እንማራለን ማለት ነው። አንድ ቀን ልንለወጥ እንደምንችልም ተስፋ የሚሰጥ ነው። አሁን ውሃ ተለውጦ ወይን ይሆናል ብሎ የሚያስብ የለም፣ የሚያስብ የለም።
እግዚአብሔር ሲለው ግን ይቻላል ማለት ነው። እግዚአብሔር ሲለው ይቻላል። እግዚአብሔር ወንዙን ወይን ማድረግ እየቻለ አላደረገውም። የተቀዳውን ነው ወይን ያደረገው። ስለዚህ እኛ መጀመሪያ መቀዳት አለብን። ለቃሉ ስንቀዳ፣ ለእርሱ ታዛዦች ስንሆን፣ ወደ ሕይወት ስንመጣ፣ ወደ ጋኑ ስንገባ፣ ይሄ ማለት ጋኑ ማለት የሚለወጡበት ቦታ ማለት ነው። ውሃው ወይን ሆኖ የሚለወጠው ጋኑ ውስጥ ሲገባ ነው፣ የሚቀዳበት ቦታ ላይ። እኛ መቀመጥ የሚገባን ቦታ ስንቀመጥ ማለት የራሳችን ጸጋ ላይ፣ እግዚአብሔር ያስቀመጠን ቦታ ላይ፣ የራሳችን ያልሆኑ አይደለም። አሁን በጉቦ የምንቀመጥበት፣ በዘመድ አዝማድ የምንገባበት እርሱ የራሳችን አይደለም። በትምህርታችን፣ በሙያችን፣ በድካማችን፣ በስነ ምግባራችን ማድረግ በሚገባን ነገር ላይ ሁነን ከተገኘን እኛ መለወጥ የሚገባን ትክክለኛው ቦታ ላይ ነው ያለን ማለት ነው። እግዚአብሔር ደግሞ ይለውጠናል። ይሄ ማለት ሶስተኛው መልካም የሆነ መለወጥን እንማራለን ማለት ይሄም ውሃው የወይን ጠጅ ሆኖ መለወጡ ወይም መቀየሩ ማለት ነው። ለመጥፎነት የተለወጡትን በመጽሐፍ ቅዱስ ውስጥ እንማራለን። ለምሳሌ በኦሪት ዘፍጥረት ላይ ምዕራፍ 26 ቁጥር 19፣ ምዕራፍ 19 ቁጥር 26 ላይ የምናያት የሎጥ ሚስት አለች። የጨው ሐውልት ሆና እንደተለወጠች ተጽፎ እናገኛለን። በኦሪት ዘጸአት ስናነብ ደግሞ የሙሴ ብትሮች እባብ ሁነው እንደተለወጡ እናነባለን ማለት ነው። በአንጻሩ እነዚህን የመሳሰሉ ነገሮች እናነባለን ማለት ነው። ነገር ግን ይሄኛው ለመልካም መለወጥ ሆኖ የተገኘ፣ በመልካም አስተማሪ ሆኖ ለሰዎች እንዲጠጡት እንዲያምር የሆነ የተለወጠ የቃና ዘገሊላ እግዚአብሔር መልካም ነገር ማድረግ እንደሚችል መልካም መለወጥን ያስተምራል ማለት ነው። አራተኛው ደግሞ የቅድስት ድንግል ማርያምን ፈጣንነቷን፣ የሰውን ችግርና ችሎታ እንዴት እንደተረዳችና ለዚያ ደግሞ መፍትሄ እንዴት እንደፈለገችና ማስፈጸም እንደቻለች አማላጅነቷን፣ ተራራይነቷን፣ ፈጣንነቷን፣ ተራዳኢነቷን ያስተምረናል ማለት ነው። አሁን እንደ ሰው እንግዳ ልማድ ዝም ብሎ ቁጭ ማለት ይቻላል። እኔ ምን አገባኝ ማን ጥሩ ብሏቸዋል አላለችም እርሷ። ለምን? የሰው ጭንቀቱ፣ ብሶቱ፣ ችግሩ የሚረዳት እናት በመሆኗ እኛ የሰው ልጆች ስንኖር ምን አገባኝ ማለት አይገባንም። ሰዎች ሲቸገሩ ምን አገባኝ ማለት አይቻልም። ማድረግ የምንችለውን ነገር እናድርግ። ማድረግ ካልቻልን ለሚችለው ማመልከት፣ መስጠት ለሚችለው፣ መፈጸም ለሚችለው ማድረስ የእያንዳንዳችን ግዴታ ነው። ቅድስት ድንግል ማርያም ወደ ክርስቶስ ሂዳ ምን አለችው? ወይን እኮ የላቸውም አልቆባቸዋል አለችው። እንግዳው ተሰብስቧል፣ መጠጣት ይፈልጋል። እነርሱ ግን መስጠት ይፈልጋሉ እንጂ የሚሰጡት የላቸውም። በእውነት የሚሰጡት የላቸውም። ለምን? ስላለቀባቸው። የዚህ ዓለም ሀብት ንብረት የፈለገ ብንሰበስበው ብናጠራቅመው ማለቁ አይቀርም፣ ሁሉም ያልቃል ማለት ነው። እኛን ጨምሮ እድሜያችን ጨምሮ የማያልቅ ነገር የለም። ሳያልቅ ነው ልንሰራበት የሚገባው። አልቆባቸዋል አለችው። እርሱም እንደምትለው ፈጽሟል ማለት ነው። እርሷ እንግዲህ ያለችውን ነገር ችግሮቹን ማቅረብ መቻሏ የእመቤታችን የቅድስት ድንግል ማርያምን ተራዳኢነቷን፣ የክርስቲያን እናት መሆኗን፣ የዓለም እናት መሆኗን የተማርንበት ነው ማለት ነው። ስድስተኛው ደግሞ ክርስቶስ የሰውን ችግር እንዴት እንደተረዳና ችግራቸውን በአፋጣኝ መፍትሄ እንደሰጠ እንማራለን ማለት ነው። ያ ትንሽ ቢያቆየው ኑሮ ቢዘገይ ኑሮ ይዋረዱ ነበር፣ ሰው ሊበተን ይችል ነበር። ነገር ግን በትክክለኛው ጊዜ ካለቀ በኋላ እንደገና ከዜሮ ያ የስድስት ጋን በአንድ ጊዜ እንደገና መጣላቸው ማለት ነው። ይሄ ምንድነው? ቅድስት ድንግል ማርያም ያቀረበችውን ጥያቄ ሰምቶ ችግራቸውን ማየት እሱ እስከምትነግረው ድረስ ጠብቋል ማለት ነው። ለምን ያውቃል ችግራቸው እንኳን በጋኖች ውስጥ ያለውን የወይን ጠጅ በሰው አእምሮ ያለውን የምናስበውን ሁሉ ያውቃል እግዚአብሔር። ከዚያ በላይ ምን እንደምናስብ ያውቃል እግዚአብሔር። ነገር ግን እመቤታችን እስከምትጠይቀው ጠብቋል ማለት ነው። ይሄ ምንድነው? እግዚአብሔር ምንም ማድረግ ቢችልም ቸር ቢሆንም እንድንለምነው እንድናመሰግነውና ለመልካም ስራዎቻችን ሁሉ ምክንያት እንደምንሆነው እንደሚፈልግ ማስተማሪያ ነው ማለት ነው። እና የቃና ዘገሊላ መልካም ብዙ አስደናቂ ነገሮችን የምንማርበት የሰውን ተፈጥሮ የሰውን ማንነት እኛ ምንም ነገር ቢኖረን ምንም ዝነኞች ብንሆን ነገር ግን ያለ እግዚአብሔር ቸርነት የተሟላን እንደማንሆን የምንማርበትም ጭምር ነውና እንግዲህ መልካም በዓል ይሁንልን። በቃና ዘገሊላ የቅዱስ ሚካኤል ታቦታት ባለባቸው ቦታዎች ተነስተው ወደ ቤተ መቅደሱ የሚገባበትም ዕለት ነው ማለት ነው። ይህን ተአምር የፈጸመው ጌታችን ኢየሱስ ክርስቶስ የካቲት 22 ከገዳመ ቆሮንቶስ ገብቶ ያደረገው ተአምሩን የካቲት 23 ቀን ነበር። ነገር ግን ብዙ ጊዜ አብይ ሁልጊዜም ቢሆን አብይ ጾም ላይ በመዋሉ ምክንያት የቤተ ክርስቲያን ሊቃውንት ቃና ዘገሊላ ከውሃ በዓል ማለት ከጥምቀት ጋር አብሮ እንዲከበር ስለወሰኑ ሁልጊዜም ጥር 12 ይከበራል ማለት ነው። እንግዲህ መልካም በዓል ይሁንልን። የወንጌል ሚዲያን subscribe፣ share፣ like በማድረግ የወንጌል ሚዲያ ቤተሰብ እንድትሆኑ እናስተላልፋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።